በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሕሊና ጸሎት። የፈጣሪ እናቱ እመቤቴ ማርያም ሆይ፣ የዘወትር ጥበቃሽ እንዳይለየኝ በምጓዝበት ተጓዢ፣ በማድርበት ሁሉ ማደሪያሽ በዛ ይሁን። በምናገርበት ጊዜ ተናገሪ፣ በምሰማራበት ተሰማሪ፣ ጎደሎዬን አስተካክለሽ አሳምሪ። በክፉ የሚመለከተኝን የጠላቴን የልቡን ሐሳብ ዝርዝር አድርገሽ ብትንትን አድርጊው፣ ከሕሊናው ሰውሪ፣ አንደበቱን እሰሪ፣ ጥበቃዬንም አጠናክሪ። አሜን። እመቤቴ ማርያም ሆይ፣ ልዩ ልዩ መከራና ፈተናን በእኔ ላይ ለማድረስ የተዘጋጀችውን ጎደሎይቱን ቀን በተፈጠነ እርዳታ ደርሰሽ ከኔ አርቂያት እንጂ ችላ አትበያት፣ ዝም ብለሽ አትመልከቻት። በቆምኩበት ቦታ ቆመሽ ከኑኃሚን ታንቂ፣ በመለኮት ጨውነት ነገሬን አጣፍጠሽ በሁሉ ዘንድ መወደድን አትርፊ። አሜን። ድንግል ሆይ፣ የልጅሽን በረከት በእኔ ላይ አዝንሚ። የሚጸራረኝን የሚቃወመኝን ሰው አፉን ለጉሚ፣ አንደበቱን ዲዳ አድርጊው፣ ጉሮሮውን ዝጊው፣ ጆሮውን አደንቁሪው፣ ኃይሉንም አድክሚ። በልጅሽ መለኮታዊ ሰይፍ አንገቱን ቆርጠሽ ጣይ። በላይ የሚያንዣብበውን የጠላት ዲያብሎስ ክንፉን ስበሪ። አሜን። ድንግል ሆይ፣ የሁላችን መመኪያ ጠባቂያችን ነሽና ከቀን ወራሪ ከሌሊት ሰባሪ አድኚኝ። የሕይወት መሸጋገሪያ ድልድይ ነሽና ከባህር ጠልቆ ከገደል ወድቆ ከሞት አድኚኝ። አሜን። ድንግል ሆይ፣ ታምራተ ኃይል ማድረግ የሚቻልሽን የዓለም ንግሥት ነሽና ሊያጠፋኝ የሚያሴረውን አጣድፎ ከጥፋት ገደል ጣዪው። ተከታትሎ ሊያጠቃኝ የሚፈልገውን ጠላት ፈጥነሽ ደርሰሽ ዓይኑን አሳውሪው፣ እጁን ሽባ አድርጊው፣ እግሩንም አሳጥሪው። አሜን። እመቤቴ ማርያም ሆይ፣ የኔን የኃጥአን አገልጋይሽን ልመና ተቀብለሽ ተሰነካክሌ እንዳልወድቅ ደግፊኝ። የልጅሽን ትምህርት በላዬ ላይ አርከፍክፊ። በልጅሽ የሕይወት መጽሐፍ ስሜን ጻፊ፣ የጠላቴን አንገቱን ግጸፊ። አሜን። እመቤቴ ማርያም ሆይ፣ በቅድስናሽ በንጽሕናሽ ነፍሴን ሰውነቴን ቀድሻት። በኃይል ከሚገፋኝ ተንኮለኛ ጠላት አድኚኝ፣ ከድንገተኛ ሞት ሰውሪኝ። አሜን። እመቤቴ ማርያም ሆይ፣ የዓለም ሁሉ መመኪያ ነሽና ሥጋዬ እንደ ሰም ከሚያቀልጠው ከሥጋዊ ፈቃድ እሳት አድኚኝ። ልቦናዬን የሚያበረታውን የዘመናት ማዕበል ሞገድ በጸሎትሽ ኃይል ጸጥ አድርጊ። በደም ከከሰረ ከዓመፀኛ ሰው ምላስ ሰውሪኝ። አሜን። ድንግል ሆይ፣ ከሚመጣብኝ ከሚሰነዘርብኝ ክፉ ነገር ሁሉ በሚካኤልና በገብርኤል ክንፍ ከለለሽ ሰውሪኝ። ከማንኛውም ሰብአዊ ፍጡር ሁሉ ፍቅር አንድነትን ስጭኝ። ከመሞቴ በፊት በንስሐ ጎዳና ምሪኝ። ከሄድኩበት ከዋልኩበት በሰላም በሰናይ ወደ ቤት ያግባኝ። በዚህ ዓለም የሚጣላኝን ከምድር ነቃቅለሽ ጣይልኝ። ልጅሽ ኃጢአቴን ይቅር እንዲለኝ ለምኝልኝ። አሜን። እመቤቴ ድንግል ማርያም ሆይ፣ የልጅሽ እመቤቴ ድንግል ማርያም ሆይ፣ ክብርሽን ገናንነትሽን ከቶ መናገር የሚቻለው ማን ነው? እርሱ እግዚአብሔር መርጦሻልና። ድንግል ማርያም ሆይ፣ መላእክት ያገኑሻል፣ ኪሩቤልና ሱራፌልም ያመሰግኑሻል። ሰማይና ምድር ለፈጠረ ለመለኮት ማደሪያ ሆነሻልና ምስጋና ይገባሻል። አሜን። እመቤቴ ድንግል ማርያም ሆይ፣ ከፍጥረታት ሁሉ እጅግ የከበርሽ ነሽ። በሰማይም በምድርም ከእግዚአብሔር በታች እንዳንቺ የከበረ የለምና እናከብርሻለን፣ እናገንሻለን። የመለኮት ማደሪያ ድንግል ማርያም ሆይ፣ በመዓልትና በሌሊት አንቺን የማላስብበት ጊዜ የለኝም። በዓይነ ሕሊናዬም የማላይሽ ጊዜ የለኝም። ማኅደረ መለኮት ሆይ፣ የተመሰገነውን የክብርሽን ነገር መናገር የሚቻለው ምን አንደበት ነው? የጽርሐ አርያም ብርሃን ሆይ፣ ስለ ቅድስናሽ መስማት የሚቻለው ምን ጆሮ ነው?
እመቤቴ ድንግል ማርያም ሆይ፣ የዓለም ሁሉ ሕዝብ ለክብርሽና ለገናነትሽ እንደምን ባለው ምስጋና ለማመስገን ይችላል? ነገር ግን ምስጋናሽ ገናነትሽ በሰው አንደበት ተነግሮ አያልቅም። ስለሆነም እንደ ቅዱስ ገብርኤል ሰላምታ በእግዚአብሔር ዘንድ ባለሟልነት አግኝተሻልና ጸጋን ክብር የተመላሽ ሆይ ደስ ይበልሽ እያልኩ አመሰግንሻለሁ። አሜን። እመቤቴ ድንግል ማርያም ሆይ፣ ወላዲተ አምላክ ሆይ፣ ክብርሽን ገናነትሽን ታላቅ እንደመሆኑ በሰውና በመላእክቶች ዘንድ የተወደድሽ በሥላሴም ዘንድ ባለሟልነትን የተጎናጸፍሽ ነሽና በተንኮልና በክፋት በምቀኝነት የሚያሴሩብኝ ጠላቶች ላይ ቁጣ አትውረድባቸው። እንደ ጉም በነው እንደ ጢስ ተነው ይጥፉ፣ በቆፈሩ ጉድጓድ ይውደቁ። አሜን። ወላዲተ አምላክ ማርያም ሆይ፣ ጧት ስነሳ እግዚአብሔር እናንቺን እመቤቴ በጸሎት እንዳመሰግን የሚያነቃቃ መንፈስ ሕሊና አሳድርብኝ። ስራና ወንድምን ወዳድ አድርጊኝ። የምሰራውን ባርኪልኝ። የዕለት ምግብና የዓመት ልብስ ስጭኝ። ኃጢአት እንዳልሰራ ተቆጣጠሪ፣ ከችግር ከመከራ ሰውሪኝ። አሜን። እመቤቴ ድንግል ማርያም ሆይ፣ ለጸሎት እጆቼ ወደ አንቺ በዘረጋው ጊዜ ስለ እኔ ለመጸለይ ቅዱሳን እጆችሽን ንጹሐን ጣቶችሽን ወደ ልጅሽ ዘርጊ። የከበደውን ጭንቄና መከራዬ ለማቃለል በአጠገቤ ተገኝተሽ አረጋጊኝ። እኔ በራሴ ደካማና ትሩፋት የመጽናናት ኃይል የለኝምና። እመቤቴ ድንግል ማርያም ሆይ፣ የእኔን አወዳደቅ የሚመኙ ሁሉ ራሳቸው የወደቁ ይሁኑ። ጉስቁልናዬን የሚወዱ ራሳቸው ይጎሳቆሉ። እኔ አገልጋይሽን ከፍ ከፍ ልበል። በንቀት የሚመለከቱኝ ሁሉ እነርሱ የተናቁ ይሁኑ። ለእኔ ክቡር ባለሟልነት ብልጽግና ይደረግልኝ። ለእነሱ ግን ሐሳር ከእግዚአብሔር ይታዘዝባቸው። ለእኔ ግን በረከት ረድኤት ይብዛልኝ። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል ለዘላለሙ አሜን። አባታችን ሆይ፣ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተሞላሽ ክብርት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአት ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን በአብ በወልድ በመንፈስ ቅዱስ ለዘላለም ዓለም ዓለም አሜን።